ሰላም ሰላም ውድ የዩቲዩብ ቻናሌ ተመልካቾች፣ DV 2024ን እንዴት አድርገን በቀላሉ መሙላት እንችላለን? በመጀመሪያ የምንፈልገው Chrome browser ላይ እንገባና DV 2024 ብለን እንጽፋለን ማለት ነው። DV 2024 ብለን ከጻፍን በኋላ search እናደርጋለን። ከዛ የምትመለከቱ የመጀመሪያ Electronic Diversity Visa Program የሚል ይመጣልናል። እንዲህ ከመጣልን በኋላ welcome ይለናል። Welcome ካልን በኋላ እንደምትመለከቱት ከመቼ ጀምሮ መቼ እንደሚያልቅ አለው። እንዲሁም ደግሞ DV 2024 ብሎ instruction ተቀምጧል። እሱንም ማንበብ ትችላላችሁ። ምን አይነት ፎቶ መጠቀም እንደምንችል እዛ ጋር አለ። እሱንም ማንበብ ትችላላችሁ ማለት ነው። ፎቶ መሆን ያለበት ባጭሩ ካሜራ ቤት የምንነሳው 3 በ4 የሆነ ፎቶ፣ ጉርድ ፎቶ፣ ጥርት ያለ መሆን አለበት። ምክንያቱም ፎቶአችን አንዱ መስፈርት ስለሆነ ማለት ነው። Example photo የሚለው ትገቡና ከዛ ጋር ራሱን የቻለ ምን አይነት ፎቶዎች ተቀባይነት እንዳላቸውና ምን አይነት ፎቶዎች ደግሞ ተቀባይነት እንደሌላቸው ያሳየናል። እሱን ነገር ካየን በኋላ መጨረሻ ላይ begin entry የሚል አለ። Start ብለን እንጀምራለን ማለት ነው። ከዛ captcha ያመጣልናል። Captcha ሲያመጣልን ፊደሎችና ቁጥሮችን በደንብ አይተን እንሞላለታለን። ለምሳሌ እኔ አሁን አንድ በአንድ እኔ የራሴን እየሞላሁ ነው ማሳያችሁ። ይሄ captcha ው ምንድነው? EY86T እዛ VMY ይላል። ይሄን ከሞላሁለት ትክክል ከሞላ submit እለዋለሁ፣ ይከፍትልኛል። ትክክል ካልሆነ ሌላ ያስመርጥን። አሁን እንሞላለትን። በመቀጠል name ይላል። Last family name የአያታችን ስም እዚህ ጋር እናስቀምጣለን። Letter ኡ capital letter ቢሆን more የተመረጠ ነው። ውድ ጓደኞች፣ ውድ ዩቲዩብ ቤተሰቦች፣ አንድ ባንድ step by step name ይላል። Last name የአያታችን ስም በ capital letter እንሞላለን ማለት ነው። የፊደል ስህተት መኖር የለበትም። ምክንያቱም በኋላ ከደረስን በኋላ እንግልት እንዳይገጥመን። First name የራሳችን ስም፣ ለምሳሌ የኔ ስም ካሰኝ ነው። ካሰኝ ብዬ አስገባለታለሁ። Middle name የአባቴ ስም ደግሞ እሰይ ነው። እሰይ ብዬ አስገባለታለሁ ማለት ነው። እናንተ ደግሞ ልክ እንደዛ የአያታችሁን፣ የራሳችሁን፣ የአባታችሁን ስም ማስገባት አለባችሁ ማለት ነው። ከዛ በመቀጠል gender ይላል። ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ ብለን እንሞላለን ማለት ነው። Birth date፣ more birth date መሙላት ያለብን ትክክለኛ የሆነ መረጃ ነው። መታወቂያ ስናወጣ ያወጣነውን መሙላት አለብን። በኋላ ከፓስፖርታችን ጋር እና ከመታወቂያችን ጋር ስለሚተያይ፣ ስለዚህ አንድ ባንድ step by step። Birth city የተወለድንበት ከተማ ወይም ደግሞ የተወለድንበትን ቦታ እዚህ ጋር እናስገባለን። ለምሳሌ እኔ አዲስ ዘመን ቦራ ብዬ እሞላለታለሁ ማለት ነው። ትክክለኛ የተወለድኩበትን ቦታ አስቀምጥለታለሁ። ምክንያቱም ከደረሰኝ በኋላ process ብዙ አይነት process ስለሚኖር ተጨማሪ process እንዳይሆንብኝ ትክክለኛ country where you born የተወለድንበት ሀገር፣ ሀገራችን ኢትዮጵያ ናት። ኢትዮጵያ እንላለን ማለት ነው። እዚህ ጋር ስድስተኛውን yes እንለዋለን። ከዛ ሰባተኛው step entrant photograph የሚል ነገር አለ። ይህንን instruction በደንብ እናነባለን እዚህ ጋር። ከዛ choose photo የሚለው አለ። መጀመሪያ ፎቶ ማዘጋጀት አለብን። እኔ አሁን ለምሳሌ በ flash ነው ያዘጋጀሁለት። እንዲህ አስገባለታለሁ ማለት ነው። ካስገባው በኋላ open እለዋለሁ። እንዲህ ፎቶ ያመጣልናል። Address line በመታወቂያችን ቢሆን የተመረጠ ነው። Address line ለምሳሌ እኔ እዚህ ጋር address line አሁን ያለሁበትን ስለሆነ ቦሌ እለዋለሁ። ወረዳ 2 እለዋለሁ። ከዛ city town ያለሁበትን city town አዲስ አበባ እለዋለሁ ማለት ነው። City town አዲስ አበባ ካልኩለት በኋላ District፣ country፣ province፣ state ይላል። ኢትዮጵያ ትሉታላችሁ ማለት ነው። Postal code ኢትዮጵያ። የ postal code የሁላችንም ኮድ ይለያያለኝ። ውድ የ YouTube channel ተመልካቾች፣ ለምሳሌ የአዲስ አበባ 1000 ነው zip code ኡ። ባህር ዳር፣ ሐዋሳ፣ አርባ ምንጭ የተለያየ ከተማ የምትኖሩ ደግሞ ኢንተርኔት ላይ the postal code of ባህር ዳር፣ the postal code of ምናምን ብላችሁ search የምታደርጉ የምትኖሩበት ከተማ search አድርጋችሁ ማግኘት ትችላላችሁ። እኔ ያለው አዲስ አበባ ስለሆነ የአዲስ አበባ postal code ወይም ደግሞ zip code 1000 ስለሆነ 1000 ሞልቼለታለሁ። Country where you live today የሚለውን ኢትዮጵያ ብየዋለሁ። Phone number +251 ብላችሁ ብትጀምሩ መልካም ነው። ኢሜይል ካላችሁ email account ታስቀምጡለታላችሁ። Email address እዚህ ጋር confirm ብላችሁ ሁለቱም አንድ አይነት ኢሜይሎች መሆን አለባቸው። What is the highest level of education you have የሚለውን achieved፣ እኔ ለምሳሌ ዲግሪ ስለሆነ ዩኒቨርሲቲ ዲግሪ፣ ዲፕሎማ ከሆናችሁ ዲፕሎማ፣ ያገባ ያላገባ የሚለው unmarried ብያለሁ። ከዛ continue ትሉታላችሁ ማለት ነው። እንደምትመለከቱት የሞላችሁትን በዚህ መልኩ ያመጣላችኋል። እያንዳንዱ መረጃ አሁን ማስተካከል ከፈለጋችሁ ማስተካከል ትችላላችሁ። ወደኋላ ተመልሳችሁ ትክክል ከሆነ ደግሞ ታዩታላችሁ። ከዛ submit ትሉታላችሁ ማለት ነው። Already DV 2024 submission confirmation received success ይላል። ከዛ እዛው ጋር print የሚል ነገር አለ። Print አድርጋችሁ መያዝ አለባችሁ። ምክንያቱም ነገ ውጤት በሚለቀቅበት ጊዜ የምናይበት መረጃ ስለሚያስፈልገን ወይም save አድርገን መያዝ አለብን። ያለበለዚያ ደግሞ print ማድረግ ይጠበቅብናል ማለት ነው። ውድ የ YouTube channel ተመልካቾች፣ ይህን ይመስላል። Success ብሎኛል። አሁን ያለውን information በሙሉ ጨርሼ ተመዝግቤያለሁ። እንደዚህ print ይደረጋል ማለት ነው። Success ካላችሁ በኋላ print አድርጋችሁ መረጃችሁን ማስቀመጥ ነው። DV 2024 አሞላሉ ይህን ይመስላል። ውድ የ YouTube channel ተመልካቾች፣ ስለምትከታተሉኝ ስለምትደግፉኝ አመሰግናለሁ። Bye bye።